ስለ ዳንክ ነው የጽድቅ ስራ የምትሰራው ወይም ደግሞ ጽድቅ ስራ የምትሰራው ለመዳን ነው?
ድህነት የሚጀመር ነው የሚፈጸም ነው?
ድህነት የሚጀመር ነው የሚፈጸም ነው። ስለዚህ ድህነት already የተፈጸመ ነው፣ በክርስቶስ ያለቀ ስራ።
እርግጠኛ ነኝ ሰው አይፈጽመውም።
ሰው አይፈጽመውም። ስለ ዳንኩኝ ፈጽመዋለሁ እንጂ ለመዳን አልፈጽመውም።
ኤፌሶን መጽሐፍ ምዕራፍ 4 ቁጥር 5 አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት የሚል ሀሳብ አለና እቺ አንዲት ጥምቀት የተባለችው ጥምቀት የትኛዋ ጥምቀት ናት? የመጀመሪያው ጥያቄ።
አንድ ሰው በአንተ ቤተ እምነት ውስጥ ወይም በኦርቶዶክስ ተዋሕዶ እምነት ውስጥ ኢየሱስ ክርስቶስን አመነ፣ ዛሬ አመነ፣ ወይ ከሆነ ቤተ እምነት ወደ አንተ መጣ፣ በዛ ዕለት ሞተ። ይሄ ሰው ስላልተጠመቀ የዘላለምን ሕይወትን አያገኝም? ይህን ጥያቄ መልስልኝ እስቲ። አሁን አንተ አሁን ኢየሱስ ክርስቶስ የመጣው አንተ ምንድን ነው የዘላለምን ሕይወትን ያገኘው በማመኒ ነው በመጠመቂ ነው?
በሁለቱ። ድህነቱን አይፈጽምም ማለት ነው። የሚፈጽምለት የሆነ አካል አለ። ድህነቱን በየቀኑ
የሚፈጽምልኝ አካል አለኝ። አዎ፣ ክርስቶስ በቃ ተፈጽሞ
እንጂ ሰዎች ለምሳሌ አንድ ሰው ድህነትህን ፈጽም አትለውም።
ድህነትን
ድህነትህን ፈጽም አትለውም አንድን ሰው። የአንተን ቃላቶች ያነሳቸውን point ኦች ላፈራርሳቸው በእግዚአብሔር ቃል አለ። ከዛ በኋላ እንሄዳለን ወደ ጥያቄና ወደ መልስ። ወይ እንግዲህ ወንድማችን ምን አለ? የአንተን ሀሳብ በሙሉ ተቀብያለሁ አለ። እሺ፣ የኔን ሀሳብ ከተቀበለው ሁለት point ኦች ተቀብሏል ማለት ነው። የመጀመሪያው የተቀበለው ሀሳብ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅነው ይላል። ስለዚህ የሰው ልጅ ከክርስቶስ ኢየሱስ ጋር አንድ ይሆን ዘንድ ምን ያደርጋል? ይጠመቃል። ሰው ከክርስቶስ ኢየሱስ ጋር አንድ ካልሆነ ምን ይፈጠራል? እጠይቀዋለሁ ማለት ነው። ወይም ሰው ሁለተኛ ሰው ከክርስቶስ ከሞቱ ጋር የሚሰቀለው ክርስቶስ እንደተሰቀለው ያን የተሰቀለውን ዋጋ የሚቀበለው የኃጢአቱ ስጋ የሚሻረው ምን ሲሆን ነው? ሲጠመቅ ነው የሚለውን ሀሳብ ተቀብያለሁ አለኝ። ልክ ነህ ሙሉ በሙሉ አለኝ። Alright ከተቀበልክ፣ ስለዚህ የኃጢአት ስጋ ሳይሻር ድህነት አለ፣ የዘላለም ሕይወት አለ ያለኝ ወንድማችን ከየት እንዳመጣው እሱንም ጠይቀዋለሁ። ሰው የሚሻረው በጥምቀት ከሆነ ከዛ ይህን ቃል ደግሞ ይደግፍልኛል አለና ቆላስይስ 2:12 ላይ በጥምቀትም ይላል ከእርሱ ጋር ተቀበራችሁ ይለናል። ምን አደረገ? እንደውም ከብሉይ ኪዳን ጋር መጣና ጥምቀትን በእጅ ባልተደረገ ግርዘት አለ። በብሉይ ኪዳን የአብርሃም ዘሮች የእግዚአብሔር ሕዝብ መሆናቸውን ለማሳየት ምን ያደርጉ ነበር? ይገረዙ ነበር። ቅርፊታቸውን፣ ይሄ ቅርፊታቸውን ምን ይነሱ ነበረ። ስለዚህ እኛ ያን ቅርፊት የምናነሳው፣ ያን በዳይ፣ ያን አዳማዊ ማንነት የምናነሳው ወይም ከክርስቶስ ጋር የምንሰቅለው በምንድን ነው? በጥምቀት ነው ብለን ቅድም ተነጋግረናልና እሱን የሚያስረግጥ ነው። By the way በእጅ ባልተደረገ ግርዘት ይላል። በጥምቀትም ይላል 12 ላይ ስትሄዱ በጥምቀትም ከእርሱ ጋር ተቀበራችሁ ይላል። መጀመሪያ ሰው ምን ማድረግ አለበት ለመዳን? ይህን አሮጌው ሰውን መቅበር አለበት። እሱ በምንድን ነው የሚከናወነው እያለ ነው። በጥምቀትም አለ። አያችሁ፣ በጥምቀትም ደግሞ አለ። ከዛ ምን ያደርጋል? ሰረዝ ያደርጋል። ነጠላ ሰረዝ አይጨርሰው። በጥምቀትም ደግሞ አለ። በጥምቀት ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ። አየህ፣ ጥምቀት የእግዚአብሔር አሰራር ነው by the way። በጥምቀትም ደግሞ ከሙታን ባስነሳው በእግዚአብሔር አሰራር ስላመናችሁ፣ የአሰራር ምንድን ነው? ሮሜ 6:3 ላይ ያለው ማለት ነው። የትኛው? ስንጠመቅ እንሰቀላለን የሚለው ሮሜ ከ6:3 እስከ 6:6 ያለው ስታነቡ ስንጠመቅ ምን እናደርጋለን? አሮጌ ሰዋችንን እንሰቅላለን፣ ለኃጢአት እንሞታለን፣ ለክርስቶስ ደግሞ ሕያው እንሆናለን። መሆናችንን እናሳያለን አይደለም እያልኩ ያለሁት እንደ denomination፣ እንደ ፕሮቴስታንት denomination፣ ይልቁንም እንደ መጽሐፍ ቅዱስ እንሞታለን እያልኩኝ ነው። መሞታችንን እንመሰክራለን እያልኩ አይደለም እንደ ፕሮቴስታንቱ denomination፣ ይልቁንም እንደ መጽሐፍ ቅዱስ ከክርስቶስ ጋር አንድ እንሆናለን፣ ደግሞም እንሞታለን። የኃጢአት ስጋችንን እንገላለን፣ ደግሞ ከክርስቶስ ጋር እንሰቀላለን፣ እንቀበራለን። ደግሞ በጥምቀት በማመናችን ከሙታን ባስነሳው በእግዚአብሔር አሰራር ማለት ነው። ያ ጥምቀት በማመናችን ምን እናደርጋለን? ከእርሱ ጋር ደግሞ እንነሳለን። ከጥምቀት ስንወጣ አሮጌ ሰዋችንን ቀብረን ምን አደረግ ክርስቶሳዊ ማንነት ይዘን ነው የምንነሳው። ለምን መሰለ? የአዳም ሞት በአዳም የተፈረደው ሞት ምን መደረግ አለበት? ሰው ሁሉ መሞት አለበት አይደል? መሰቀል አለበት። ያንን ወክሎ ምን ሆኗል? ጌታ ኢየሱስ ተሰቅሏል መስቀል ላይ። ያንን መስቀል ደግሞ ምን አደረገልን ጌታ ኢየሱስ? እኛ እንድንሰቀል አይደለም። ያን ሚስጥር ግን በጥምቀት በኩል ሰጠን፣ በጥምቀት በኩል አደረገልን።
ውሃ ውስጥ ተነክረን ስንወጣ የእሱን መስቀል የመስቀሉን ስራ በእኛ ሰውነት ላይ እንዲከናወን አደረገልን። በክርስቶስ ማመን ብሏል። Of course በክርስቶስ ማመን ነው ያን ነገር የሚያደርገው። ግን በየትኛው ክርስቶስ ማመን? ጥምቀት ያድናል። ጥምቀት ማለት መሰቀል ነው ብሎ ባስተማረን በእርሱ በእውነተኛው ክርስቶስ ስናምን፣ አየህ፣ በክርስቶስ እናምናለን፣ ግን በዚህኛው ቃል በጳውሎስ ቃል አላምንም ካልክ ክርስቶስን አታምንም። ቀድሞ ነው በክርስቶስ ማመን ራሱ ጥምቀት ማለት ይህ ማለት መሆኑን ማመን አለበት። በእግዚአብሔር አሰራር አየህ፣ በእግዚአብሔር አሰራር ካላመነ አንድ ሰው በፍጹም በክርስቶስ ማመን ማለት በስላሴ ማመን ነው፣ በጥምቀት ማመን ነው፣ በትንሣኤ ሙታን ማመን ነው፣ በስጋና በደሙ ማመን ነው፣ በስጋዌ ማመን ነው ክርስቶስ በስጋ እንደመጣ እንጂ ዝም ብሎ ኢየሱስ የሚባል እናምናለን ከተባለማ እኮ ስላሴ ጣዖት ነው የሚለው Only Jesus ኦች እኮ አሉ፣ እናምናለን ይላሉ። ክርስቶስን ከትምህርት ውጭ የት ታገኘዋለህ? ክርስቶስ መጥቶ 3 ዓመት ከምናምን ሲያስተምር የነበረው እኮ ትምህርት እኮ ነው። ያን ሁሉ ትምህርት ጥለን አይ በክርስቶስ እናምናለን እንዴ? በየትኛው ክርስቶስ? ስለዚህ ጠይቀኝ፣ ጥያቄ ካለ መጠያየቅ ይሁንና እንዝጋው።
እሺ ይኸውልህ አሁን ይሄን ጥያቄ መልስልኝ እስቲ። አሁን አንተ አሁን ኢየሱስ ክርስቶስ የመጣው አንተ ምንድን ነው የዘላለምን ሕይወትን ያገኘው በማመኒ ነው በመጠመቂ ነው?
በሁለቱም።
በሁለቱም።
ልመልስልህ ቀለል አድርጌ።
ቆይ፣ ከዚህ አትውጣ፣ ከዚህ አትውጣ፣ ከዚህ አትውጣ፣ ቆይ አትውጣ።
እሺ ቀጥል። እሺ።
ይኸውልህ በሁለቱም አይደል ያልከው?
በሁለቱም ብቻ አይደለም፣ ሌላም ጨምርልሃለሁ ከፈለክ።
ቆይ እሺ ጥሩ፣ በሁለቱም ነው ያልከው። አንድ ሰው በአንተ ቤተ እምነት ውስጥ ወይም በኦርቶዶክስ ተዋሕዶ እምነት ውስጥ ኢየሱስ ክርስቶስን አመነ፣ ዛሬ አመነ፣ ከሆነ ቤተ እምነት ወደ አንተ መጣ፣ በዛ ዕለት ሞተ። ይሄ ሰው ስላልተጠመቀ የዘላለምን ሕይወትን አያገኝም?
እንደዛ የሚል አስተምሮ አለ መጽሐፍ ቅዱስ ላይ?
አንተን እኮ ነው እየጠየቅኩ ያለው።
በሌላ ነገር ላይ doctrine እየሰራ ነው ወንድሜ።
እሱ ነዋ። ኢየሱስ ክርስቶስ ምን አለ? ይኸው በእኔ የሚያምን የዘላለም ሕይወት እንዲኖረው እንጂ አለ እንጂ በእኔ የማይጠመቅ የዘላለም ሕይወት እንዲኖረው አላለ።
እኔ እጠይቅሃለሁ። እኔ ስጠይቅህ ትመልስልኛለህ። እሱ
ቆይ ቆይ፣ እሺ አሁን ጥያቄ ጠይቀኝ ብለሃል። እስቲ ይሄን መጽሐፍ ቅዱስ ክፍል ሂድና ከፈለክም ማውጣት ትችላላችሁ፣ ችግር የለውም። ሌላ ጊዜ እንወያያለን። ገላትያ ምዕራፍ 2 ቁጥር 15።
እሺ አውጣውና አንብበው።
እስቲ አንተ ከያዛችሁ ውስጥ እዛው ላይ አድርጉና እንትን እንያ ገላትያ ምዕራፍ 2
እኮ አንብበው። እናምናለን ወንድማችን፣ እኛ የእምነት ችግር የለብንም። ጥምቀት ራሱ አምነን አይደል የምንጠመቀው?
እሺ እኔ ጥምቀትን እኔ የማምነዋለሁ። ነገር ግን የመጀመሪያው በማመን ነው እንጂ እምነት የመጀመሪያው ነው። ጥምቀትን ግን እንቀበለዋለን። እሺ።
ጥምቀትን አትቀበሉትም እንጂ ተው እንጂ ጥምቀትንማ።
አዎ እንግዲህ ወደ ገላትያ ልሂድ።
ጥምቀትንማ እንደማትቀበሉ እያሳየው እኮ ነው።
በጭራሽ ይኸው ቃል በቃል እየነገርኩኝ።
እኛ ክርስቲያኖች ደግሞ ቆይ እኛ ክርስቲያኖች ደግሞ ክርስቶስን አምነን የምንሰራው ስራ ጽድቅ ነው። አራት ነጥብ። ጽድቅ ነው። ትሞግታለህ በዚህ የሚያጸድቅ ነው የእኛ ስራ፣ የአማኞች ስራ ይጸድቃል። በክርስቶስ ሳታምን ግን የምትሰራው ስራ እሱ የመርገም ጨርቅ ነው ይላል መጽሐፍ ሲናገር። መጽሐፍ የትኛውን ቦታ ሂድና አንብበው። ሰው አምኖ የሚሰራው ስራ of course ያጸድቃል። ለዛ ነው by the way ብዙ ሰው መጽሐፍ ቅዱስ የተጋጨ መስሎት ግራ የሚገባው። ኤፌሶን 2:9ንና የያዕቆብ መልእክት ምዕራፍ 2 ቁጥር 22 ላይ እንደዚህ የሚላተም መጽሐፍ የያዙት ለዛ ነው by the way። አንደኛው ከስራ አይደለም ይላል፣ አንደኛው በስራ ይጸደቃል ይላል። ከዛስ በየትኛው እንደሚል አያውቅም። ሰው በክርስቶስ ሲያምን ያለ ስራ ምን ያገኛል? ለመልካሙ ስራ እንደ አዲስ ይፈጠራል። ኤፌሶን ምዕራፍ 2 ከቁጥር 8 እስከ 10 ስታነበው ምን ይላል? ጸጋው በእምነት አድኗችኋልና ይህም ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይልና ምን ይላል? እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ላዘጋጀው መልካሙን ስራ ለመስራት፣ ምን ለማድረግ? መልካሙን ስራ ለመስራት በክርስቶስ ኢየሱስ ተፈጠርን። አየህ፣ እግዚአብሔራዊ የሆኑን መልካሙን ስራ ለመስራት በክርስቶስ ኢየሱስ ለምትፈጠርበት ድህነት፣ ለመጀመሪያው ለምትወለድበት ድህነት ማንኛውም ስራ አትሰራም አትሰራም። ጸጋው በእምነት ያድነናል። ያንን ጸጋ የምታገኘው by the way ጥምቀት ከዛ መካከል አንዱ ነው። ጥምቀት የእኛ ስራ አይደለም፣ የሰው ስራ አይደለም። ጥምቀት ክርስቶስ በመስቀል ላይ ተሰቅሎ የሰጠን ነው። የክርስቶስ ስራ ብቻ ነው by the way ጥምቀት። ሰዎች ሄደው የሚያደርጉት ግን ደግሞ የሰዎች ስራ የሌለበት ማለት ነው እንጂ ጥምቀት መልካም ስራ አይደለም፣ ወይም ደግሞ ይሄ ፍሬ ማፍሪያ ስራ አይደለም። ቀድሞውኑ የምትወለድበት ነው። ምን የምታደርግበት ነው? አዳምን ገለህ ከክርስቶስ ጋር አንድ የምትሆንበት፣ ከክርስቶስ ኢየሱስ ጋር አንድ የምትሆንበት አለቀ። ከዛ ለመልካሙ ስራ ምን ትደረጋለህ? እንደ አዲስ ትፈጠራለህ። ለዛ ነው ያዕቆብ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ያለው። ከዛ በኋላ ለዳኑ ሰዎች ምን ይባላል? በክርስቶስ ኢየሱስ አምነው ለተፈጠሩ፣ ለመልካሙ ስራ ለተፈጠሩ ሰዎች ምን ብለህ ትመክራለህ? ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ትላለህ። በክርስቶስ ኢየሱስ ላላመኑስ፣ ገና ሙታን የነበሩ ሰዎችስ ምን ትላቸዋለህ? እናንተ የራሳችሁን ጽድቅ ለማቆም አትሞክሩ። ከክርስቶስ ውጭ ጽድቅ የለም፣ በስራ አይዳንም። ኑ በክርስቶስ እመኑ እላችኋለሁ። ይሄ ወንጌል ለማን እንደተሰበከ በማያውቁ ሰዎች
ኤርሚ ተራ ተራ እናውራ። ረጅሙን ጊዜ ወሰድኩ እኮ። ቆይ ጊዜ ስጠኝ።
ወደ ጥያቄ ግባ አልኩህ እኮ፣ ጥያቄው ላይ ስላልገባህ ነው።
አሁን እሺ፣ ወደ ጥያቄ ልግባ። ወደ ጥያቄ ከገባው ስለ ዳንክ ነው የጽድቅ ስራ የምትሰራው ወይም ደግሞ ጽድቅ ስራ የምትሰራው ለመዳን ነው?
እሺ፣ ምን ያስነሳል? ድህነት ራሱ ምን ማለት ነው? መጀመሪያ ድህነት ላይ ሀሳቡ ላይ እንስማማ። ድህነት የሚጀመር ነው የሚፈጸም ነው?
ድህነት የሚጀመር ነው የሚፈጸም ነው። ስለዚህ ድህነት already የተፈጸመ ነው፣ በክርስቶስ ያለቀ
እርግጠኛ ነህ? ሰው አይፈጽመው?
ሰው አይፈጽመውም። ስለ ዳንኩኝ ፈጽመዋለሁ እንጂ ለመዳን አልፈጽመውም።
ድህነትን ትፈጽማለህ ስለ ዳንክ?
ስለ ዳንኩ በቃ በተሰጠ ጸጋ ቅድም ያልከውን ሀሳብ ከሆነ ቆይ ቆይ ኤርሚ፣ አሁን በተራ ተራ ቅድም ኤፌሶን ምዕራፍ 2 ቁጥር 8 ጸጋው በእምነት አድኗችኋል። ክርስቶስ ይሄ ቢሆንማ እኮ እንትን ምንድን ነው ክርስቶስ መምጣት፣ ቆይ ቆይ ጊዜ ስጠኛ።
በቃ አለቀ እዛ ጋር?
ይሄ ባይሆን ክርስቶስ መምጣት ባላስፈለገው ነበረ እኮ። ክርስቶስ ለምንድን ነው የመጣ? አይሁዶች ሕግን ጠብቆ ስላልዳኑ ነው። አሁን ቅድም አነሳ ጸጋው በእምነት አድኗችኋል ሲባል የኔ ስራ ሳይሆን እኔ ክርስቶስን ስላመንኩ ክርስቶስ በእኔ ላይ ያፈሰሰው ጸጋ ነው።
አሁን ወደ ስራ ጥምቀቱን
ስለዚህ ወደዚህ ህይወት ያመጣው።
ጥምቀቱን ረሳውና ወደ ስራ ዞርኩ። Okay፣ ወደ ስራ እንዙርና አንድ 5 ደቂቃ እስኪ ልስጥህና ይሄን ወዴት እንደሚያስኬደን እናያለን። እስኪ ይኸኛውም ጥቅስ የኔ ጥያቄ ቆይ ቆይ፣ የኔ ጥያቄ ክርስቶስ በድህነቱ ምን አደረገ?
የለውም።
ኤፌሶን ምዕራፍ 2 ከቁጥር 8 ነው የጠቀስከው አይደል?
አንተ ቅድም አሁን ያልከውን ሀሳብ።
አዎ፣ ሰው ይድናል። Of course።
ጸጋው በእምነት አድኗችኋል።
ጸጋው በእምነት ያድነናል።
አዎ።
ድህነት እዛ ጋር ያበቃል ወይስ ትፈጽመዋለህ ሁልጊዜ?
በጣም ጥሩ ጥሩ issue ውስጥ መጣህልኝ። አሁን ይኸውልህ ድህነትን እኔ በክርስቶስ ስላመንኩ በእኔ የተቀመጠው የክርስቶስ ጸጋ አለ። የኔ ስራ አይደለም። የኔ ስራ ቢሆንማ ማመንም አይጠበቅብኝም። ቆይ ቆይ ስማኝ፣ ትንሽ ጊዜ ስጠኝ።
የሰማሁ ነው። ሀሳብን የተረዳሁ ስጠኝ። ይቅርታ፣ እሺ፣ ቀጥል።
አታቋርጠኝ።
አላቋረጥኩም bro፣ ሂድ፣ ቀጥል ቀጥል።
እኔ ድህነትን አይሁዶች ቆይ ለምሳሌ አስርቱ ትእዛዛትም ሌሎችም እኮ መፈጸም ስላቃታቸው ነው። በአዳም የመጀመሪያው አዳም በወደቀው አዳም የመጣው ኃጢአት እኔንም ስለወረሰ፣ ስለዚህ እኔ መዳንን መፈጸም ስላልቻልኩ ክርስቶስ መጣ። ክርስቶስ ሲመጣ ደግሞ ለሚያምን ሁሉ የዘላለምን ሕይወትን እንዲያገኙ ስላለ እኔ ከነሱ ውስጥ አንዱ ሆንኩና አመንኩኝ፣ ክርስቶስን ተቀበልኩ። ክርስቶስን ሲቀበል ስለተቀበልኩኝ እሱ ስለ እኔ ሁሉ ነገር ስለፈጸመ ጸጋን ሰጠኝ። በዚህ በተሰጠኝ ጸጋ አማካኝነት የተፈጸመውን ህይወት ኖራለሁ እንጂ ልፈጽመው ግን አልኖርም። የተፈጸመው ማነው የፈጸመው? ክርስቶስ አንዴ ፈጸመልኝ። በቃ ተፈጸመ ያለ ለምን ሲባል እኔ ያልቻልኩት ስጋ ለባሽ ያልቻልኩት በእኔ ስጋ ለባሽ ላይ ሆኖ ግን ጸጋው በእኔ ውስጥ አደረና የዘላለምን ህይወትን ሰጠኝ፣ ጸጋውን ሰጠኝ። በጸጋው በተፈጸመ ህይወት እኖራለሁ እንጂ ልፈጽመው ግን አልኖርም።
ጨረስክ?
አዎ።
ስለዚህ ሰው ድህነቱን አይፈጽምም ማለት ነው። የሚፈጽምለት የሆነ አካል አለ ድህነቱን በየቀኑ።
የሚፈጽምልኝ አካል አለኝ። አዎ፣ ክርስቶስ በቃ ተፈጽሞ
እንጂ ሰዎች ለምሳሌ አንድ ሰው ድህነትን ፈጽም አትለውም።
ድህነትን
ድህነትን ፈጽም አትለውም አንድን ሰው።
በክርስቶስ ባመንከው። አሁን ምንድን ነው የሚለው? እኔ አሁን ሲያስተምር ምን ያለው ወይ ለጠየቅከው መልስ ማለት ነው። ዮሐንስ ወንጌል 15 ላይ እንደሚኖር በእኔ ብትኖሩ ቃሎቼ በእናንተ ቢኖር ስለሚል በክርስቶስ ከኖርክ በቃ ቀላል ነው ህይወት። ነገር ግን አንድ ሰው ካልኖረ ስማኝ፣
እኔ ከባድ ነው ቀላል ነው አይደለም ጥያቄ። እስኪ የምጠይቀህን ቀጥታ መልስልኝ ተገኝ። እኔም ቀጥታ መልስልሃለሁ። By the way ቆይ ቀጥታ መልስልሃለሁ።
እሺ።
ቀጥታ መልስልኝ። የእኔ ጥያቄ አንድን ሰው ድህነትን ፈጽም ትለዋለህ ወይ?
ባመንከው ህይወት ወይም በጸጋው ፈጽም እለዋለሁ።
በጸጋው ማለት ነው? ጸጋውን ተጠቅመህ ድህነትን ፈጽም አይደል?
ጸጋው ማለት ክርስቶስ
Of course ይኸውልህ አንድ ነገር ልንገርህ፣ የእኛን እምነት ልንገርህ። እሺ፣ ሰው ያለ ጸጋው መስራት አይችልም። እሺ፣ የእግዚአብሔር ጸጋ ካልተሰጠው መስራት አይችልም። ያ ጸጋ ደግሞ እንደ ሞተር ዝም ብሎ ራሱ የሚያሰራ አይደለም፣ ራስህ ፈቅደህ የምታሰራው እንጂ። ያ ጸጋ ግን መስራት ስትፈልግ በአንተ ውስጥ ኃይል ይሆናል። ኃጢአትንና ዓለማዊ ምኞትን እንድትክድ ያስተምርሃል። ስትፈልግ ነው ግን። አየህ፣ አንተ ግን መፈጸሚያ ኃይል ይሰጣል። ክርስቲያን ስትሆን የክርስቶስ አንዱ መምጣቱ ምንድን ነው? እኛ ለኃጢአት የተሸነፈ የወደቀ ነገር ነበረን አይደል? የወደቀ ማንነት ነበር። ሰው ያን የወደቀ ማንነት ኃይል ሊሰጠው ነው አይደል የመጣው አይደለም? ለምን ወጣ? ወይ ለወንድሞቼ ድጋሚ ከገባ
ለምን ወጥቶ ነው እንደገና መግባት
እሺ፣ ይኸውላችሁ ያለ ጸጋው በራሳችን የሚል የለም። ግን ጸጋውን ምን ማድረግ አለብን? መጠቀም አለብን። ያን ጸጋ መጠቀም ስራ ይባላል። እሺ፣ ያ ጸጋ ሲጀመሩ ምን የሚያደርጋችሁ ነው? ለመልካሙ ስራ የሚፈጥራችሁ ነው። ያን ለመልካሙ ስራ የሚፈጥራችሁን ጸጋ ተጠቅማችሁ ምን ታደርጋላችሁ? ትሰራላችሁ። ካልሆነስ፣ ካልሰራችሁስ፣ ካላፈራችሁስ ትቆረጣላችሁ ይላል መጽሐፍ ቅዱስ ሲናገር። ማለት ነው። በግልጽ የተቀመጠ ነው። By the way ያን ጸጋ ተጠቅመን ፍሬ ማፍራት አለብን። የማቴዎስ ወንጌል ምዕራፍ 25 by the way በግልጽ ያስረዳዋል። ጸጋውን በምን ይመስለዋል? በመክሊት ይመስለውና ለአንዱ ምን ያደርጋል? አንድ ይሰጠዋል፣ ለአንዱ ሁለት፣ ለአንዱ አምስት ይሰጠዋል ይላል። ያለ መነሻ ያለ ካፒታል አይደለም እኛ ክርስቲያኖች የምንሰራው። አሁን ከሌላው የሚለየን ምንድን ነው? እኛ ስራውን ራሱ ለመስራት መጀመሪያ የሆነ ነገር እናገኛለን። ያ የሆነ ነገር ምንድን ነው? የክርስቶስ ጸጋ ነው። አያችሁ፣ ትንሽ መልካም ነገር ስትፈልጉ፣ ትንሽ ስትሰሩ ምን ያደርጋል? ምን ይላል ጌታ ኢየሱስ ሲናገር? እኔ እውነተኛ የወይን ግንድ ነኝ፣ ገበሬውም አባቴ ነው። በእኔ ያለውን ፍሬ የማያፈራውን ቅርንጫፍ አባቴ ያስወግደዋል። በእኔ ያለውን ፍሬ የሚያፈራውን ቅርንጫፍ ያ አብዝቶ እንዲያፈራ ይኮተኩተዋል ይላል። ስለዚህ አብዝቶ እንዲያፈራ ምን ይደረጋል? ይኮተኮታል። አየህ፣ ያ ጸጋው ይባላል። ትንሽ ነገር ስታደርግ ምን ያደርጋል? ኃጢአትን መዋጋት በራስ አይጠበቅብህ። ምን ያደርጋል? ያ ጸጋ ምን ያደርጋል? ያግዝሃል፣ ይኮተኩታል። ገብቶሃል አይደል? ተሜ ግንስ ምንም ካልሰራስ ትቆረጣለህ፣ ትታያለህ፣ ትታያለህ፣ ትታያለህ። ከዛ ትሞታለህ፣ በመጨረሻው ለፍርድ ትነሳለህ። ከዛ ምን ይላል ጌታ ኢየሱስ የማቴዎስ ወንጌል ምዕራፍ 25 ከቁጥር 31 ጀምሮ፣ እናንተ እርጉማን ለሰይጣንና ለመልእክተኛ ወደ ተዘጋጀው ለመላኮቹ ወደ ተዘጋጀው ወደ ገሃነመ እሳት ከኔ ሂዱ፣ ተርቤ አላበላችሁኝምና ተጠምቼ አላጠጣችሁኝምና እያለ ይናገራል። ይሄ ጸጋውን ተጠቅመው ያልሰሩ ናቸው። By the way ያላመነ ሰው እንደዚህ ሰርታል፣ ጥሩ ሰርታል፣ መጥፎ ሰርታል ተብሎ አይጠየቅም። ያላመነ ሰው ዮሐንስ ወንጌል ምዕራፍ 3 ከቁጥር 17 እስከ 18 ወይ 18 ያ በልጁ የሚያምን አይፈረድበትም፣ በልጁ በማያምን በልጁ ስላለማመኑ አሁን ተፈርዶበታል። ያላመነ ሰው ስላለማመኑ እንጂ ስላለመስራቱ አይጠየቅም። By the way ስለዚህ ወደ ስራ ያዞረው by the way ይሄ የጥምቀት የሚለው አያስኬድም። በቃ የወደቀ ትምህርት ነው። By the way ጥምቀት አያድንም የሚለው ትምህርት ወዴትም አያስኬድም።
እኛ እኮ ከታች ጥምቀት ሲል እኮ ኤርሚዬ sorry፣ ጥምቀት ሲል ይኸው ስለ ጥምቀት ውይይት ስለ ጥምቀት ብለን ርዕስ ይዘን እዚህ ጋር ጥቅሶቹን ይዘን ሀሳቡን ይዘን እየተማርን ነው። እሺ ሲባል ሳይችል ሲቀር ወደ ስራ ይህ በቃ ርዕስ ተቀየረ ደግሞ ብለን እንደገና ስለ መልካም ስራ እሺ መልካም ስራ ያጸድቅም ወደሚለው ሀሳብ ገባን። ሄደ ደግሞ ተመልሶ ከታች ሆነን የምንማር ሰዎች አለን። ዝም ብሎ ባይቀባጥሩ ርዕስ ባይቀያይሩ ጥሩ ነው።
ብዬ አንድ ጥያቄ ልጠይቅና
ቆይ ቆይ አንድ ጊዜ መላክዬ አንተ
እሺ መላክ ቀጥል፣ ችግር የለውም ወንድም ቀጥልና በቃ እኔም ልጨርስ
መላክዬ ቀጥለው እንዴ?
አይ ሀሳብ ሳይሆን
ቀጥለውና መላክዬ ቆይ ከይቅርታ ጋር መላክዬ እስካሁን ድረስ ያለው ነገር ሁሉ ከወንድማችን ጋር ሲወያይ የነበረው ጸጋዬ አንተን ይወክል ነበር?
እኔ ኤርሚያስ more ኤርሚያስ የተናገረው ነገር ሚዛን የሚደፋ ነው። ሮሜ 6ንም የገለጸበት በደንብ የሰማሁት የኤርሚያስን የተቀበልኩትኝ እኔ የዛን ሀሳብ አልተቀበልኩትም።
ኤርሚያስንማ ከተቀበልክማ ለመዳን መጠመቅ አለብህ።
አሁን እሱ ነው ጥያቄ። አሁን ጥያቄ የተነሳብኝ ጥያቄ የማነሳው አሁን ከዛ እንዲጠቀልለው የፈለግኩት ያው ሰዓቱም እየሄደ ስለሆነ ለዛ ነው።
እሺ፣ ቀጥሉ ቀጥሉ።
ሁለተኛ ደግሞ የሚወራው ቃል የኛ የሰው ቃል ሳይሆን የእግዚአብሔር ቃል ስለሆነ
ኤርሚ ግን ይሄ ሁሉ ከለፋን መላኪ ይሄ ሁሉ ከለፋ ወደ ኤርሚ የምታዘነብል ከሆነ ጥያቄዎች ሁሉ እግዚአብሔር በሚረዳን መልክ፣ ኤርሚም አለ እኔም አለው፣ እግዚአብሔር ውብዬም አለች። እግዚአብሔር በሚረዳን መልክ ልንመልስልህ እንችላለን። ግን እንድትጠመቅ ደግሞ የሚከለክል ነገር ካለ ደግሞ መጨረሻ ላይ ብታነሳልን ደስ ይለናል። ወደ ኤርሚ ሀሳብ ከመጣ ማለት ነው እና ቀጥሎ ኤርሚዬ።
እሺ፣ በኦርቶዶክስ ቤተክርስቲያን በስፋት በእናንተም ቲክቶክም ላይ በፊትም እኔ ኦርቶዶክስ ነበርኩኝ የሚነሳ ሮሜ ማን ነው ኤፌሶን መጽሐፍ ምዕራፍ 4 ቁጥር 5 አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት የሚል ሀሳብ አለና እቺ አንዲት ጥምቀት የተባለችው ጥምቀት የትኛዋ ጥምቀት ናት? የመጀመሪያው ጥያቄ። ከዛ እየመለስክልኝ ጥያቄዎቼን እቀጥላለሁ ማለት ነው።
Okay፣ አንዲት ጥምቀት አንድ ጥምቀት ነው ያለ፣ ሌላ ጥምቀት እኮ የለም።
እሱ ጥምቀት የትኛው ጥምቀት ነው?
ሁሉንም ስራ የሚሰራው አየህ፣ ክርስቶስ ሲመጣ አሁን ብዙ ሰው ትንሽ ወንጌልን ትንሽ ትንሽ አሁን እኔም በጣም የማውቅ ሰው ሆኜ አይደለም፣ ግን ብዙም ያልተረዱ ሰዎች ክርስቶስ አንድ purpose ለማድረግ የመጣ ይመስላቸዋል። ክርስቶስ አንድ አይደለም purpose ኡ ሲመጣ ገብቷል። ለምሳሌ ጸጋ ሊሰጠን መጥቷል። ያ ጸጋ ኃጢአትንና ዓለማዊ ምኞትን የሚያስክድ ነው። ቲቶ 2:11 ጀምሮ ስታነበው ይገልጥልሃል ኃጢአትንና ዓለማዊ ምኞትን። ለምሳሌ እኔ በእኔ ላስረዳ፣ ብዙ ጊዜ ስለመደጋገመው ይሄን ነገር። እኔ አሁን ዘፈን አልሰማም። ዘፈን የማልሰማው ግን የሆነ ዘፈኑን እንደዚህ ተቋቁሜው በቃ ወይኔ በቃ እንደዛ ብዬ አይደለም። ምን የሚያደርግ ነው? ያን ዘፈን እንድጠላው አድርጎኛል። በቃ እጠላዋለሁ፣ አይመቸኝም ዘፈን ስሰማ እና ብዙ አላዳምጠውም፣ አይመስጠኝም። በፊት ግን ዘፈን ካልሰማው ምኖር አይመስለኝም። አየህ፣ ወደ እግዚአብሔር ስትቀርብ ምን የሚያደርግ ነው? ያ ጸጋ ኃጢአትና ዓለማዊ ምኞትን እንድትክድ የሚያደርግ ነው። አየህ፣ አሁን በዚች በትንሽ ነገር ነው የነገርኩህ። አሁን እኔ እንትን ብያለሁ ምናምን ልልህ አይደለም፣ ምሳሌ ልሰጥ ብዬ። ልክ እንደዛው ኃጢአትን እንድትጠላ የሚያደርግ ኃይል ነው ያለው። ልክ እነ ቅዱስ ጳውሎስ ለምሳሌ በሚገርም ሁኔታ ሞት ይመኙ ነበር አይደል? ያውም ደግሞ ተሰቃይቶ መሞት ይመኙ ነበረ። ያን ነገር በጣም እንትን ብለውት አይደለም፣ ግን ምን አደረገው? ያ ጸጋ ይደግፋቸዋል፣ ያግዛቸዋል። ያን ፍላጎታቸውን ምን ያደርግላቸዋል? አይተዋል። በደስታ እንድታደርገው የሚያደርግ ያ ጸጋ አንድ ነው። ሁለተኛ ሞታችን ተገሏል። ሞታችን ተገሏል። ሶስተኛ የዘላለም ሕይወት አግኝተናል። አየህ፣ በጣም ብዙ ነው ክርስቶስ ያደረገልን ነገር በመምጣቱ በጣም ብዙ በምድራዊ በኋላም ደግሞ የሚበሰብሰው የማይበሰብሰውን ከለበሰ በኋላ በምናገኘው ሕይወት በዘላለማዊ ሕይወታችን ማለት ነው። በዛም ሕይወታችን ደግሞ ምን አድርጓል ክርስቶስ? በጣም ብዙ ነገር አድርጎልናል። ከአንድ side ብቻ መታየት የለብንም። ልክ እንደዛው ጥምቀትንም ጌታ ኢየሱስ ሲሰጠን አንደኛ በኢየሱስ ስም ለኃጢአት ስርየት ይጠመቁ ነበር ሐዋርያት። ሁለተኛ መጽሐፍ ሲናገር ከውሃና ከመንፈስ ምን ይላል? ካልተወለደ በቀር ወደ እግዚአብሔር መንግስት ሰው ሊገባ አይችልም ይላል። ግን የተለያየ ጥምቀት አይደለም፣ አንድ ጥምቀት ነው ያለው።
እሱ ጥምቀት የውሃ ጥምቀት ነው ማለት ነው።
ያ ጥምቀት የውሃ ጥምቀት ነው። Of course።
እሺ፣ ወደ ሁለተኛው ጥያቄ ሲሄድ ማለት ተከታታይ ተያያዥነት በደንብ ነው የገለጽክልኝ።
ችግር የለም።
ሁለተኛው ጥያቄ አንዲት ጥምቀት ካልክ የውሃ ጥምቀት ናት ያቺ አንዲት ጥምቀት ካልከኝ ዕብራውያን መጽሐፍ ምዕራፍ 6 ቁጥር 1 ላይ የሚናገረው አንድ ክፍል አለ። ምን ይላል? ከቁጥር 1 ጀምሮ ላንብብልሽ። ስለዚህ የክርስቶስን ነገር መጀመሪያ የሚናገረውን ቃል ትተን ወደ ፍጻሜ እንሂድ፣ መሰረትን ደግመን አንመስርት። እርሱም ከሞተ ስራና ንስሐ በእግዚአብሔር እምነት ስለ ጥምቀቶች ይላል። ጥምቀቶች ይላል እና እዚህ ጋር ጳውሎስ እዛ ጋር አንዲት ጥምቀት ብሎ ኤፌሶን 4 ላይ፣ ዕብራውያን 6 ላይ ደግሞ ጥምቀቶች ብሎ እንትን ይለናል። እና አንዲት ጥምቀት ካልን ጥምቀቶች የሚለው ዕብራውያን ጸሐፊ ምንድን ነው? ሌላ ጥምቀት አለ ወይ?
Maybe በደንብ ያብራራል ሌላ ሰው። ግን አንዲት ጥምቀት ነው ያለችው። ያቺ የልጅነት ጥምቀት አንድ ጥምቀት ነች። ግን ደግሞ ለምሳሌ ከቤተ ክርስቲያን አንድ ሰው ሲክድ፣ ለምሳሌ ክዶ ከወጣ ድጋሚ ሲመለስ ይጠመቃል። ቄዳር የሚባል ጥምቀት አለ። አንዲት ጥምቀት ብሎ ያወራው ያን የልጅነት ጥምቀት ድጋሚ ለማግኘት አይደለም የሚጠመቀው። ግን ደግሞ ሄዶ ምንፍቅና ተዘርቶበት ስለሚመጣ ቄዳር የሚባል ጥምቀት አለ በእኛ ቤተክርስቲያን ማለት ነው። ስለዚህ ጥምቀቶች ቢል የሚጋጭ አይደለም። ግን ደግሞ ያቺን አንዲቷን ጥምቀት መጀመሪያ ልጅነት ሳይሆን ያ የጠፋውን ልጅ ነው። ገብቶሃል? የጠፋው ልጅ ቄዳር means ያው of course ንስሐ ማለት ነው። ወጥቶ ሲመለስ ምን ያደርጋል? ንስሐ ተጠምቆ ይመለሳል ማለት ነው። ግን አንድ ሰው ትልቅ ሰው ለምሳሌ ስናጠምቅ ለንስሐና ለእንትን ብለን አናጠምቀውም ለየብቻ።
የሚጠመቀው አንድ ጥምቀት ነው። ያቺ ጥምቀት ሁሉንም የምትሰጠው ነች።
ስለዚህ እቺ አንዲት ጥምቀት የኃጢአት ስርየትንም ትሰጣለች። ከክርስቶስ ጋር ሮሜ 6 ላይ እንዳልከው ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል የሚለው ነው። አንድ ለመሆንም
ከእግዚአብሔር ነው የምትወለድባት እቺ ጥምቀት። ከእግዚአብሔር ስትወለድ ደግሞ ያ ውሃ አይደለም የምታየው፣ ውሃ ውሃ አይደለም። ውሃ አይደለም ስለ ውሃው የእግዚአብሔር አሰራር አለበት እዛ ውስጥ፣ ከውሃና ከመንፈስ እንድትወለድ ነው። ያ መንፈስ ደግሞ እግዚአብሔር ነው አይደለም?
ትክክል።
ስለዚህ በእግዚአብሔር አምነህ፣ በእግዚአብሔር አሰራር አምነህ ከውሃና ከመንፈስ ከእግዚአብሔር እንድትወለድ፣ የእግዚአብሔር ልጅ እንድትሆን እግዚአብሔር ኃይሉን አድርጎበት ነው በዛ ውሃ ውስጥ እንጂ የሆነ ውሃ አይደለም። ያ የሆነ ውሃ የእግዚአብሔር አሰራር ስላለበት።
Okay እሺ። አሁን ሮሜ 6 ላይ ቅድም ስትናገር ከክርስቶስ ጋር አንድ ትሆኑ ዘንድ ይላል እና አንድ ስለመሆን ደግሞ እዛው ሐዋርያው ጳውሎስ በአንደኛ ቆሮንቶስ መጽሐፍ ምዕራፍ 13 ላይ አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ጨዋዎች ብንሆን፣ ባሪያዎችን ብንሆን ከክርስቶስ ጋር አንድ ትሆኑ ዘንድ በአንዱ መንፈስ ተጠምቃችኋል ይላል። ማለት በአንዱ መንፈስ ሲል የትኛውን ጥምቀት ነው? ከክርስቶስ ጋር አንድ የምንሆንበት የመንፈስ ጥምቀት አለ ወይ? ልክ ፕሮቴስታንት እንደሚለው።
አዎ፣ ሰው ሲጠመቅ ማለት ነው ከውሃ ብቻ አይደለም የሚወለደው። የዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ላይ ሰው ሲጠመቅ ምን ያደርጋል? ከውሃና ከመንፈስ ካልተወለደ በቀር አይደለም ይላል። ስለዚህ ከውሃና ከመንፈስ ነው የሚወለደው።
Okay። ይሄኛው አንዱ በአንድ አንድ እንሆን ዘንድ በአንዱ መንፈስ የሚለው የጥምቀት ስርዓት
ከአንድ መንፈስ አይደለ? ሁላቸው ከአንድ መንፈስ ነው ያለን። ያ መንፈስ መንፈስ ቅዱስ አይደለም?
እሱ እንዴት ነው?
ስለዚህ ከዛ በዛ መንፈስ ተጠምቀናል ማለት ነው። የዛ የእግዚአብሔር ልጆች ሆነናል ማለት ነው።
Okay። በመንፈስ ቅዱስ ማለት ውስጣችን ልክ ሐዋርያ 12 ላይ እንዳለው ነው ወይስ የጥምቀት ስርዓቱ ልክ እንደ ውሃ ጥምቀት እንዴት ነው baptize መቀበር ተቀብሮ እንደ መነሳት አይነት ጥምቀት ነው የመንፈስ ጥምቀት ወይስ ሐዋርያ ስራ 2 ላይ
ያንን የምታገኘው ከውሃ ጥምቀት ውጭ ለምሳሌ ያንን ጥምቀት ከውሃ ጥምቀት ውጭ የትም ቦታ በየትኛውም ሁኔታ አታገኘውም። ከውሃ ጥምቀት ውጭ ይሄን ተቀብሮ መነሳቱን ማለት ነው። ጥምቀት ሲል ለምሳሌ መጀመሪያ የወረደላቸው ሁለት መንፈስ አይደለማ መላኬ፣ መንፈስ አንድ ነው፣ ጸጋ ልዩ ልዩ ነው የሌለ። ያ መንፈስ መጥቶ ይኸውልህ አንድም ለምሳሌ በሐዋርያት ላይ ገና እነዛ አይሁዳዊ ማነው እነዛ ሰዎች ላይ አህዛብ ላይ ለምልክት ወርዷል ያ መንፈስ። ለምሳሌ ያ መንፈስ አሁን ለምልክት የወረደውና ያን የእግዚአብሔርን ቃል እንዲቀበሉ ያደረጋቸው ከዛ በኋላ በውሃ ተጠመቁ አይደል ሰዎች? ያ መንፈስና ከዛ በኋላ የምትወለድበት መንፈስ የተለያየ መንፈስ አይደለም። ስለዚህ ከአንድ መንፈስ ነው ማለት ነው የጠጣ ነው፣ በአንድ መንፈስ ነው ማለት ነው የተጠመቅነው ሁላችንም እንጂ የተለያየ አይደለም። ለምሳሌ ለመወለድ ሌላ መንፈስ፣ ውሃ ውስጥ ደግሞ ከውሃና ከመንፈስ ለመወለድ ሌላ መንፈስ፣ ለሆነ ነገር ደግሞ ሌላ መንፈስ አይላክልም። አንድ መንፈስ አለ። ያ መንፈስ የእግዚአብሔር መንፈስ ነው፣ ራሱ እግዚአብሔር ነው፣ መንፈስ ቅዱስ ነው። ስለዚህ በአንድ መንፈስ ነው ሁላችንም የተጠመቅነው። ያንን ነው የሚገልጸው።
Okay፣ እሺ፣ thank you። እሺ።
ከጨረስክ follow አደርግሃለሁ። በዚህ account እናወራለን። እሺ መላክ።
እሺ።
መልክዬ።
የኔ አባት እናመሰግናለን።
መልክዬ።
ወይ።
አልሰማም መሰለኛል።
ይሰማል፣ ይሰማል።
እሺ መላክዬ፣ ከኤርሚ ጋር አብራችሁ የተወያያችሁትን ማፍረስ ስለሌለብኝ እስካሁን ድረስ የኤርሚን ሀሳብ ከገዛው የውሃ ጥምቀት ለድህነት መሆኑን ወይም ደግሞ የውሃ ጥምቀት ለሚያምኑ ክርስቲያኖች አስፈላጊ መሆኑን አመንክበት?
አሁን የጠየኩትኝ ሁለተኛ ላይ የጠየኩት ጥያቄ በኤርሚ ማለት fully እኔ እንደዚህ expect አላደረግኩትም። የእግዚአብሔር ቃል እውቀቱን እግዚአብሔር ይጨምርልህ። ግን እኔ አሁን የጠየኳቸው ጥያቄ deeply ብታስተውሉት እነሱ ነገሮች በውሃ ጥምቀት እንዳላምን ያደርጉኛል። አሁን ያነሷቸው ጥያቄዎች ማለት ነው።
እኔ የተወሰነ ልበልህ። ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግስት አይወርስም ይላል አይደል? ከውሃና ከመንፈስ ሲል ውሃና መንፈስ አይነጣጠልም። ውሃው ለብቻ መንፈስ ለብቻ አለ። ስትጠመቅ መንፈሱ ያገኝሃል ለሚባል ቅድም ላይ ኤርሚ ምን ብለዋል? ጸጋ ልዩ ልዩ መንፈስ ልዩ ልዩ ነው፣ ግን ጸጋ ልዩ ልዩ ነው።
ጸጋ ልዩ ልዩ ነው፣ መንፈስ ግን አንድ ነው።
አንድ ነው። አዎ sorry፣ ጥቅሱን እያሰብኩት ጸጋ ልዩ ልዩ ነው፣ ግን መንፈስ ግን አንድ ነው ነው። ያ መንፈስ በብዙ አንተን ያገኝሃል አይደል?
በብዙ አንተን ያገኛል።
ትክክል።
ያ በብዙ አንተን ሲያገኝ ያ መንፈሱ ከውሃው ጋር አትነጣጥለው። ከውሃና ከመንፈስ ሲል መንፈስ ለብቻ መጥቶ ውሃው ለብቻ መጥቶ አይደለም። ውሃው ውስጥ የእግዚአብሔር መንፈስ አለ ማለት ነው። ቅዱስ ውሃ አይደል? የተባረከ ውሃ አይደል? ዝም ብለህ ሻወር አይደለም የምትወስድበት። ተረድተኛል?
እየሰማሁ።
ስለዚህ ሻወር የማትወስድበት ውሃ ከሆነ ያ መንፈስ ያለበት ነውና በዛ ውሃ ውስጥ ካልተዘፈክ፣ በዛ ውሃ ውስጥ ካልተጠመቅ መንፈስን አታገኝም ማለት ነው። ልትነጣጥለው አትችልም። ነጣጥሎት ስላላስቀመጠ።
Okay።
ስለዚህ የውሃ ጥምቀት ለድህነት ይሆናል ማለት ነው። ጳውሎስ መች ነው የዳነው? እስኪ ንገረኝ ጳውሎስ።
ጳውሎስ የዳነው ያው ልክ ሲጠራ ሲመረጥ ልክ ሐዋርያ ስራ ምዕራፍ 9 ላይ።
ሐዋርያ ስራ ምዕራፍ 9 ላይ ነው ጳውሎስ የዳነው። 22:16 ላይ ያለው?
በአናንያ ሲጠመቅ ነው በውሃ።
እዛ ጋር ያለው ጳውሎስ 22:16 ላይ ገብተን እንየው።
እሺ።
ቆይ እንዴ ኃጢአቱ ያልተሰረየለት ሰው ዳነ እንላለን እንዴ መላክዬ?
ኃጢአቱ ያልተሰረየለት ሰው ኃጢአት ያው የሚሰረየው በክርስቶስ ኢየሱስ የመስቀል ስራ በማመን አይደል?
ችግር የለውም። እሺ በማመን አይደለም በማመን ነው። ቆይ እንሄድበታለን። ግን ሰው ኃጢአተኛ ሆኖ ዳነ እንላለን?
አንልም።
ግን ካገኘው በኋላ ካስተማረው በኋላ እንደው መንፈስ ቅዱስ ከወረደበት በኋላ ከጸለየለት በኋላ ምን አለው? ኃጢአት ይሰረይ ዘንድ በኢየሱስ ክርስቶስም ተጠመቅ አላለው?
ሐናንያ ብሎታል።
ስለዚህ ይሄ ሁሉ ነገር አሁን ኢየሱስን በአካል አገኘው፣ በደማስቆ ወደቀ፣ ሂድ ወደ ከተማው አለው። Maybe የኦርቶዶክስን ትምህርት የምትፈልግ ከሆነ በአጭሩ እነግርሃለሁ፣ እሺ ምን እንደሆነ። ከዛ በኋላ ሂድ አለው። ያ ሁሉ process አልፎ ግን ኃጢአቱ አልተሰረየለትም እስካሁን። መላኪ ኃጢአቱ ያልተሰረየለትን ሰው እንዴት ዳነ ማለት እንችላለን?
በአናንያ ማለት በአናንያ አናንያን ኢየሱስ ክርስቶስ በሕልም ተገልጦ የነገረው አይነ ስውር ማን ነው? አይኑ ስለተመታ አይኖቹ እንዲፈወስና እንዲጸልይለት ነው።
መንፈስ ቅዱስ ወረደበት still ኃጢአቱ አልተሰረየለትም።
ኃጢአት የእንትና እውቀት የሐናንያ እውቀት እኔ እንዳልኩ አሁን ላይ ያለኝ እውቀት የውሃ ጥምቀት ከዮሐንስ
ያንተ እውቀት አይደለም። ቆይ መላኬ፣ ቆይ ይኸውልህ ምን ይላል መሰለህ፣ ጥበበኛ የት አለ? ፈላስፋስ የት አለ? አንደኛ ቆሮንቶስ ስታነበው ምን ይላል? እግዚአብሔር የዚህን ዓለም ጥበብ ሞኝነት አላደረገም? ምን አይልም?
ትክክል።
ያ የት አለ ጸሐፊስ የት አለ? ያ ጥበበኛ የት አለ እያለ ይናገራል። አሁን በእኛ ጥበብ ከመዘን ነውማ በጣም ከባድ ነው የሚሆነው። አየህ፣ በጣም ብዙ እምነት ይፈጥራል፣ የተለያየ እምነት ማለት ነው። ግን ደግሞ መጽሐፉ ምን ይላል ስንል በቃ ቃል በቃል ምን ይላል? መንፈስ ቅዱስ ተቀብሎ ምን ብሎ ግን still ምን አላደረገም? ኃጢአቱ አልተሰረየለትም። ኃጢአቴን ተናዘዝ፣ ኃጢአቴ ይሰረይ ዘንድ በኢየሱስ ስም ተጠመቅ ይሏል። መጨረሻ ላይ ሁሉም ነገር ካደረገ በኋላ አየህ፣ እስከዛ ሰዓት ኃጢአቱ አልተሰረየለትም። ኃጢአቱ ባልተሰረየለት ደግሞ ዳና አንልም። ሲቀጥል ሰው ሶስተኛ ማለት ነው መላክዬ፣ ሰው የጌታን ስጋና ደም ካልበላ የዘላለም ሕይወት የለውም። ሌላ ልጨምርልህ። ቤተክርስቲያን ለምሳሌ ድህነትን ስታስተምር ሚስጥራት ብላ ታስተምራለች አይደል መላክዬ? ሚስጥራት ብላ ስታስተምር ምን ትላለች? ሚስጥረ ስላሴ ትላለች። በስላሴ ካላመንክ አትድንም። ሚስጥረ ጥምቀት፣ ምስጢረ ስጋዌ ትላለች። ክርስቶስ በስጋ መምጣቱን በስርዓት ክርስቶስ ባስተማረበት መንገድ ካላመንክ አትድንም። ሚስጥረ ጥምቀት ትላለች። ካልተጠመቅክ አትድንም። ለምን እንደሆነ አስረዳሃለሁ። ሚስጥረ ቁርባን ትላለች። ካልቆረብክ ስጋና ደሙን ካልተቀበልክ አትድንም። ሚስጥረ ትንሣኤ ሙታን ትላለች። ያን በትንሣኤ ሙታን ደግሞ ካላመንክ ክርስቶስ በኩራችን ሆኖ ተነስቶ እኛን ደግሞ እንዳስነሳን ካላመንክ አትድንም። ለምሳሌ በብሉይ ኪዳን ማለት ነው መላኬ ትንሽ እንትን idea ው እንዲኖር ነው። እሺ እዚህ ላይ እዚህ ሀሳብ ላይ በብሉይ ኪዳን አዳም በደለ። አዳም ሲበድል ካሳ ከፍሎ አይደለም ከገነት የወጣው አይደል? ካሳ አልከፈለም፣ ከገነት ወጣ። ከገነት ሲወጣ አፈር ነህና ወደ አፈር ትመለሳለህ፣ ጥረህ ግረህ ትበላለህ የሚል እግዚአብሔር ምን አደረገው? ረገመው አይደለ? ከዛ ከረገመው በኋላ ወይም ደግሞ ፍርድ ከፈረደበት በኋላ ምን አደረገ? ደግሞም እጁን እንዳይሰድ ከሕይወት ዛፍ ደግሞ እንዳይበላ ሕያው ሆኖ እንዳይኖር ምን ይደረጋል?
ከኤደን ገነት።
በኤደን ገነትም ምን አደረገ? ያችን ዛፍ በምትሽከረከር ሰይፍ አስጠበቀው አይደለ? በምትሽከረከር ሰይፍ ተጠበቀች።
አንደኛ ክርስቶስ የመጀመሪያው ተሰቀለ። ተሰቀለ ስንል ምን ማለት ነው? ዋጋ ከፈለ ማለት ነው። ለምን? ለበደላችን ምን አደረገ? ዋጋ ከፈለ። አየህ፣ ሰው ከዛ በኋላ ለዘላለም እንዲኖር አዳም ምን ያስፈልገው ነበረ? ከዛች ከህይወት ዛፍ መብላት ነበረበት አይደል?
ትክክል።
ለበደሉ ካሳ ሳይከፈልለት ለምሳሌ ከዛች ከህይወት ዛፍ ቢበላስ
ለዘላለም ኃጢአተኛ ይሆን ነበር።
አየህ፣ ለዘላለም ይበድላል ማለት ነው። ቀድሞ ግን ክርስቶስ መጣ፣ ከድንግል ማርያም ተወለደ። ምን አደረገ? ለኃጢአታችን ካሳ ከፈለ፣ ተመጣጣኝ ካሳ። ያንን ካሳ በጥምቀት ተቀበሉት አለ። አየህ፣ ያን ካሳ እኛ እንዳንከፍለው፣ አየህ፣ እኛ ተሰቅለን ነው አይደል የምንከፍለው ሞቱን። ምን ሞተው ከዚች ፍሬ በበላ ጊዜ ሞትን ትሞታለህ ነው የተባለው። አየህ፣ አዳም ለምሳሌ እዛ ቢቆይ ኖሮ ሳይሞት ያችን ፍሬ ይበላል፣ የህይወት ዛፍን። ከዛ ምን ይሆናል? ሳይሞት ያችን ፍሬ ከበላ በኋላ ለዘላለም ይኖራል። ግን የእግዚአብሔር ፍርድ already ገጠመው። ስለገጠመው ምን ማድረግ አለበት? ካሳ መከፈል አለበት። ያን ካሳ ክርስቶስ ከፈለና ምን አደረገ? በጥምቀት ተቀበሉት ያን ካሳ አላር ቅድም እንዳነበብኩልህ ሮሜ 6:3 ላይ አይደለ? ስለዚህ ከክርስቶስ ጋር እንሰቀላለን ስንጠመቅ ማለት ነው። ይሄ እምነት ይባላል። አየህ፣ ይሄ እኮ እምነት ማለት እኮ ይሄ እኮ ነው። ምን ያህል አማኞች ብንሆነን ነው ውሃ ውስጥ ገብተን እንሰቀላለን ብለን አምነን ነው የምንጠመቀው። ከዛስ ውሃ ውስጥ ገብተን ምን እናደርጋለን? እንጠመቃለን፣ እንሰቀላለን። ተሰቅለን ስንወጣ ምሳሌ ከሆነማ አትድንም፣ ዋጋ አልከፈልክም ማለት ነው። ምሳሌ ለምንድን ነው? ምሳሌ ይወዳሉ አንዳንድ ሰዎች። መላክ ምሳሌ ባላለበት ምሳሌ ይላል። ከዛስ ከህይወት ዛፍ ደግሞ መብላት አለብን ህይወቱን እንድናገኝ። ስለዚህ ከነጻን በኋላ ምን እናደርጋለን? ሁልጊዜ ከቁርባኑ እየተካፈለን እንኖራለን። ምን እያደረግን ከዛ በኋላ ሚስጥረ ቁርባንን እየፈጸምን ትንሣኤውን ተስፋ እናደርጋለን። እስከ መቼ ድረስ? ክርስቶስ እስከሚመጣ ወይ ደግሞ ለሙታን መለከቱ የአንደኛ ቆሮንቶስ ምዕራፍ 15 ላይ እንዳለው ያ መለከት ተነፍቶ የሚበሰብሰው ስጋችን የማይበሰብሰውን አየህ ከክርስቶስ ጋር ሕያው የሚሆነውን ያን ስጋ ለብሰን ያን ስጋ አድርገን ተነስተን እንቆማለን ማለት ነው። ለዘላለም ልንኖር መንግስቱን ልንወርስ ማለት ነው። ገባ? ከዚህ አንጻር ነው ማብራሪያ ምናምን ከፈለግ በደንብ በውስጥ እናወራለን። ያው ሰፊ ርዕስ ነው፣ በትንሽ understanding ይኑሩ ብለን ብዬ ነው እንጂ በጣም ሰፊ ርዕስ ነው by the way ብናወራበት በዚህ ሀሳብ።
Yeah ኤርሚዬ ቃለ ሕይወት ያሰማልኝ። ኤርሚ እዚህ ጋር መላክዬ ኤርሚ ብዙ ሄዶበታል፣ ግን ጥቅሱ የሚለው አሁንስ ለምን ትዘገያለህ? ተነስና ስሙን እየጠራ ተጠመቅ ከኃጢአትህም ታጠብ ይለዋል። እና ከኃጢአቱ ለመታጠብ ምን ያስፈልገው ነበር ወንድምነት?
ትንሽ እንትን ነው ቴዎሎጂው ገብተዋል። እኔ አሁን ብፈታልህ ልክ ቅድም ኤርሚ ሲል እንደነበረው አዲስ ትምህርት ነው ታወሳግበኛለህ ነው የምትለኝና normally እኔ ምንድን ነው አሁን ኤርሚ ሲያስተምር ስሰማው አንተም ስትናገር ስሰማችሁ የምትናገሩት ቃል ያው የእናንተ ከአፋችሁ የሚወጣ ቃል ሳይሆን የራሱ የእግዚአብሔር መልእክት ነው ብዬ ስለማከብር ነው ማዳምጠው እንጂ አሁን ልክ ኤርሚ ያነሳልኝን ትምህርት
እንዴት እናርግ? እሺ መልዬ፣ ያው ሁሉ ነገር ዛሬውኑን ይሁን ልንል አንችልም። ኤርሚ follow መልሶልሃል፣ እኔ follow ልመልስልህ። እግዚአብሔር ቢፈቅድና ብንኖር ሁልጊዜ live ላይ አንዳንድ ነገሮችን እንማማር ለመዳን እንዲሆንልን መጽሐፍ ቅዱስን ለመዳን ለመከራከር ሳይሆን ለመዳን እና ለመለወጥ ከሆነ እንቀጥላለን። ለምን ቢባል አንተን ለማምጣት ግዴታ ምን ማድረግ አለብን? ጥምቀትን ማመን መቻል አለብን። አሁን አንዳንድ ፕሮቴስታንቶች ጥምቀትን ስርዓት ነው ብለው ነው የሚያምኑት። ገብተዋል። ቅዱስ ቁርባንንም እንደዚሁ ስጋና ደሙን ስርዓት ነው ብለው ነው የሚያምኑት። ለስርዓት ማስፈጸሚያ ነው እንጂ ለድህነት አይሆንም ብለው ነው። አንተ ግን የውሃ ጥምቀትም አያስፈልግም፣ ስጋ ደሙም አያስፈልግም። ባለህበትም church ላይ ቸርቹ ያንተ ነው ወይስ እዛ ውስጥ ነው የምታገለግለው አንተ?
አይ እዛ ውስጥ ነው የማገለግለው። በጥምቀት አምናለሁ። በውሃ ጥምቀት ነው እንጂ ማላምነው በጥምቀት አምናለሁ። ግን ያ ጥምቀት አንዲት ጥምቀት ብሎ የገለጠው ሐዋርያው ጳውሎስ ከክርስቶስ ጋር አንድ የምንሆንበት በአንዱ መንፈስ ከክርስቶስ ጋር አንድ የምንሆንበት የጥምቀት አሰራር ነው። በመንፈስ ቅዱስ ማለት ነው።
እሱ ላይ እንድናወራ follow መልሰናል፣ እናገኛለን በውስጥ ወንድሜ፣ ተባረክልኝ።
ቆይ ሳይወጣ አንድ ጥቅስ ያንብብልን እስኪ። አንደኛ ቆሮንቶስ ምዕራፍ 1 ያንብብልን ራሱ መላክ ያንብብልን እስኪ።
1:17 ነው ወይስ አንደኛ
አንድ
ቁጥር 17?
ቅድም ያልኩ ቃል ያለበት ማለት ነው። ከ18 ጀምሮ።
ክርስቶስ ለማጥመቅ አላከኝም ወንጌልን ልሰብክ እንጂ የሚለው ነው።
አይ እሱን አይደለም። እሱ ለምን እንደተባለ ማወቅ ፈልገህ ነው እሱ የጠቀስከው?
አይ፣ አንደኛ ቆሮንቶስ 1:18 እሱ ነው የሚለው።
ለማጥመቅ አላከኝም ያለው ለምን እንደሆነ ላስረዳ በዚሁ አጋጣሚ። ከላይ ከ1 ጀምሮ ስታነበው በጥምቀት ይጣሉ ነበር ባጠመቋቸው ሰዎች ማለት ነው። እኔ የኬፋ ነኝ፣ እኔ የጳውሎስ ነኝ፣ እኔ የከሌ ነኝ እያሉ ይጣሉ ነበረ በጥምቀቱ ማለት ነው፣ ባጠመቋቸው ሰዎች ምክንያት። ስለዚህ በዛ ምክንያት ከእናንተ ማንንም ብዙዎቹን እከሌን እከሌን አጥምቄያለሁ፣ ሌላውን አጥምቄ እንደሆነ አላውቅም ብሎ በዛ በጥምቀቱ እየተጣሉበት ስለነበረ ነው። ባጠመቋቸው ሰዎች እኔ እኮ እከሌን ያጠመቀኝ ብለው እየተኮራሩበት በቤተክርስቲያን ውስጥ መከፋፈል አምጥተው ነበር እንጂ ቅዱስ ጳውሎስ ጥምቀትን ሲሰብክ እዛ ጋር ከክርስቶስ ጋር አንድ የምንሆንበት ብሎ እዚህ ጋር እንደዚያ ካለ፣ by the way እንደዛ ካለ ቅዱስ ጳውሎስ ውሸታም ያደርገዋል የራሱን ቃል። የፈለግኩት ከ18 ጀምሮ አንብብልን ወንድሜ ሀሳብ።
የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮቹንም ማስተዋል ጥላለሁ ተብሎ ተጽፏልና። ጥበበኛ የታለ? ጸሐፊስ የታል? የዚህች ዓለም መርማሪስ የታለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? ይላል።
ቀጥለ ቀጥለ፣ እየሰማሁ ነው። ቀጥል ቀጥል።
በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎች ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው። ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎችም ቢሆኑ የእግዚአብሔር ኃይል እና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና የእግዚአብሔርም ድካም ከሰው ይልቅ ይበረታልና ይላል።
ቀጥለው።
ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔርም የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር የተናቀውንም ነገር ያልሆነውንም ነገር መረጠ። ሥጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስና ቤዛነትም በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው።
Great point, bro። ምን ተረዳ ከዚህ መላኬ ንገረኝ።
ያው እግዚአብሔር ሰዎችን ለማዳን የተጠቀመበት ጥበብ ለዓለም ሞኝነት ቢሆንም ለእግዚአብሔር ግን ትልቅ ጥበብ እንደሆነ፣ በስብከት ሞኝነት ማመንን ለዓለም ሞኝነት ስለሆነ።
እሺ፣ ስለዚህ ምን እያለ መሰለህ፣ አንድ ነገር እንድትረዳ ነው ይሄን ጥቅስ የነገርኩህ። አየህ፣ እግዚአብሔር ምን ለማድረግ ነው ይሄንን ያደረገው? ምን ይላል? ጥበበኞችን ያሳፍር ዘንድ ይላል። አየህ፣ አሁን እኛ በራሳችን አይምሮ በዚህኛው ማለት ነው ይሄኛው ለሰው በተሰጠው በጠባቡ አይምሮ እያሰብን ነገሮችን የምንፈታ ከሆነና በአንድ ቀን እኔ አሁን በጣም የሚቸግረኝ ጸሎት ላይ ለምሳሌ ጸሎት ልክ ሳረግ ምን አደርጋለሁ? ይህ ማለት ለዚህ ነው የተጻፈው ብለን ሁሉንም የእግዚአብሔርን ስራ በአንድ ቀን ካላወቅን ብለን ከተነሳንና በእኛ ጥበብ እግዚአብሔርን እናውቃለን ካልን የመጀመሪያው ስህተት፣ የመጀመሪያው ገደል የሚከተል ነገር እሱ ነው። ሃይማኖት ለቅዱሳን አንድ ጊዜ የተሰጠ ነው አይደል? ይሁዳ 1:3 ላይ ስለ መዳናችሁ ልጽፍላችሁ ፈልጌ እየተጋው ሳለሁ ምን ይላል? ለቅዱሳን አንድ ጊዜ ስለተሰጠች ሃይማኖት እንድትጋደሉ ይላል አይደል? የሃይማኖት ደግሞ ትምህርት ነው መላክ። እሺ፣ የሃይማኖት ምን ማለት ነው? ትምህርት። የምን ትምህርት ካልከኝ ክርስቶስ ለሐዋርያት፣ ሐዋርያት ደግሞ ለደቀ መዝሙሮቻቸው፣ ደቀ መዝሙሮቻቸው ደግሞ ለእነሱ ደቀ መዝሙሮች ያስተላለፈው ትምህርት ማለት ነው። መጽሐፍ ምን ይላል? ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 21፣ ከቁጥር 20 እስከ 21፣ ያ ማንም በዚህ መጽሐፍ ያለውን የትንቢት ለገዛ ፈቃዱ እንዲተረጉመው አልተፈቀደም ይላል አይደል? ለምን? በመንፈስ ተመርተው ጻፉት። በመንፈስ ተመርተው የተጻፉትን ነገር እኔ በአእምሮ እኔ ራሴ እረዳለሁ። አንደኛ ለምሳሌ አንድ ነገር በጣም በግልጹ ላስረዳ። ቅዱስ ጳውሎስ ተጠራ። ክርስቶስ መንገድ ላይ አገኘው፣ ፊት ለፊት ማለት ነው።
ከዛ በኋላ የጠቆመው ወደ ቤተክርስቲያን ነው አይደል እንዴ? ቤተክርስቲያን ያለ ሰው አናንያ ወደሚባል ሰው ጠቆመው። ከዛስ ከቤተ ክርስቲያን ነው ደግሞ ወደ ዓለም የተላከው። አየህ መላኪ ልዩነቱ። እግዚአብሔር ሰዎችን ክርስቶስን face to face ነው ያገኘው ቅዱስ ጳውሎስ። ግን ክርስቶስ ተገለጠልኝ ብሎ እዛ ወንጌል አልጀመረም። By the way ምን አደረገው? ወደ ቤተ ክርስቲያን ላከው። በጥምቀት ወደ ቤተ ክርስቲያን ተጨመረ። ከቤተ ክርስቲያን ተልእኮ ተቀብሎ ወጣ። ለምን መሰለ? ከዛ ምን ይላል ቅዱስ ጳውሎስ ሲናገር፣ እንግዲያውስ ወንድሞች ሆይ ጸንታችሁ ቁሙ፣ በቃላችንም ቢሆን በመልእክታችን ያስተማርናችሁን ወግ ያዙ ይላል አይደል? ስለዚህ የሆነ ቃል ሲጽፉ ማለት ነው መላክዬ፣ የጻፉትን ቃል በቃላቸው ደግሞ ያስተምሩት ነበረ። ያን ነገር የት ነው የምታገኘው? ሃይማኖት። ሃይማኖት ማለት እምነት ማለት ነው። እምነት ማለት ያኛውን ሙሉ ትምህርቱን፣ ከክርስቶስ የመጣውን ትምህርት በሐዋርያት በኩል፣ ከሐዋርያት ደግሞ በእነሱ ደቀ መዝሙሮች በኩል የመጣውን ትምህርት ማመን ማለት ነው። እሺ፣ ሃይማኖት ማለት ግዕዘኛ እምነት ማለት ነው በግዕዝ። በአማርኛ እምነት ማለት ነው። በግዕዘኛ ሃይማኖት ማለት ነው። ሌላ ትርጉም የለውም። ያ እምነት ግን ምን አይነት ነው? ከክርስቶስ የተሰጠ ትምህርት ነው፣ ፓኬጅ ነው። አየህ፣ የሆነ ነገር ብቻ ነጥለህ አይደለም የምታምነው። የሃይማኖት ደግሞ በምን ተሰበከ? በመልእክት። አየህ፣ ቆሮንቶስ መልእክት ነው። ከዛስ በቃል። አየህ፣ በመልእክት ሲጽፉ ለምሳሌ ዮሐንስ ምን አለ? ልነግርህ የምፈልገው ብዙ ነገር አለኝ፣ ግን ደስታችን ፍጹም ይሆን ዘንድ ይላል መጥቼ አፍ ለአፍ ልነግርህ እወዳለሁ አላለው? ሁለተኛ መልእክቱ ላይ ይመስለኛል። ያ ስለዚህ አፍ ለአፍ የተናገሩት ሐዋርያት ለምን እንደጻፉት የምታውቀው ቤተክርስቲያን ነች። ስለዚህ ያቺ ቤተክርስቲያን ደግሞ የቷ ነች? ከሐዋርያት ጀምሮ በመሿሿም የመጣችው ማለት ነው። ክርስቶስ ሐዋርያትን እንደሾመ፣ ሐዋርያት ደግሞ የእነሱን ተከታዮች እንደሾሙ፣ የእነሱ ተከታዮች ደግሞ ቀጣይ ተከታያቸውን እንደሾሙ፣ በዛ መሿሿም ውስጥ ያልሄደ፣ ልክ ቅዱስ ጳውሎስ ወደ ቤተክርስቲያን ሄዶ ከቤተክርስቲያን እንደተሾመው ማለት ነው። ልክ እንደዛው በዛ ውስጥ ያልመጣ ነገር ድንገት የሆነ ሰው በምድራዊ ጥበብ ተነስቶ የፈበረከው ነገር ነው ማለት ነው። ከዛስ ምን ይፈጠራል? ይሄኛው ነገር ይፈጠራል። አየህ፣ እኔ አውቃለሁ ትላለህ። እኔ የሆነ ምልከታ ይኖረኛል በመጽሐፍ ቅዱስ ሀሳብ ላይ፣ አንተ ሌላ ምልከታ ይኖራል፣ ታሜ ሌላ ምልከታ ይኖረዋል። ከዛስ ሶስት ሃይማኖት ፈጠረ ማለት ነው ከክርስቶስ ውጭ። ስለዚህ ከዚህ አንጻር ምን ማድረግ አለብን? መጽሐፉ ለምን ተጻፈ በደንብ መረዳት ያስፈልገናል። እሺ፣ አይምሯችን ባዘዘን የምንሄድ ከሆነ እንደ ምድራዊ ጥበብ። ስለዚህ ከዛ አንጻር መጽሐፍን ለእምነት ያለህ ምልከታ በዛ በኩል ቢሆን የበለጠ ትረዳለህ። ሁለተኛ ሁሉንም ነገር በአንድ ቀን አናውቅም። የመለኮት ስራ በጣም ረቂቅ ነው። ምን ስናደርግ፣ ዝቅ ስንል፣ ስንጸልይ፣ ስናነብ፣ ስንጠይቅ፣ አባቶች ምን አሉ ስንል፣ በአንደኛው ክፍለ ዘመን ምንድን ነበር እምነታቸው ስንል፣ አየህ፣ ከዛስ በሁለተኛው ክፍለ ዘመን የእነሱ ደቀ መዝሙሮች ምን አሉ ስንል ስንመጣ ምን እናደርጋለን? እያደግን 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 እንመጣና step by step እግዚአብሔር ራሱን እየገለጠልን እየገለጠልን ትምህርቱን እየገለጠልን ይመጣል እንጂ በአንድ ቀን ካልተገለጠልኝ ብሎ ዘራፍ ሲል አንድ ሰው ምን ይሆናል? የራሱን አይምሮ ይጠቀምና ቀለል ወዳለው ትምህርት ይሄዳል። ለምሳሌ Only Jesus ኦች ቀለል ያለ ትምህርት አሉ። ኢየሱስ አብ ነው፣ ኢየሱስ ወልድ ነው፣ ኢየሱስ መንፈስ ቅዱስ ነው። አለቀ። የምን ጭቅጭቅ ነው? አየህ፣ አለቀ በቃ። ከዛስ ሌላው ሲመጣና እንደ ኢየሱስ እንደዚህ እንደዚህ ከተባለ አምላክ ሁሉን ቻይ ሊሆን አይችልም። በቃ ለመገላገል ምን ትላለህ? አይምሮ by the way በጣም ባለጌ ነው። ምን ይላል? አረ ኢየሱስ ፍጡር ነው ብትል እኮ በቃ ተገላገልክ እኮ። አየህ፣ ይመቻል ለማውራት ግን አታልፍም። በቃ ከክርስትና ትወጣለህ እንጂ አታርፍም። አሁንም ጥያቄዎች አይቀሩልህም ሁልጊዜ። ለዛ ነው ሁልጊዜ ተጠራጣሪ የሚሆነው የሰው ልጅ። የሆነ ያልሆነ ነገር ላይ ሲሆን ምን ይሆናል? ተጠራጣሪ ይሆናል። ወደዚህ ወደዛ። አየህ፣ አንድ አቋም አይኖረውም። ሁልጊዜ የሚናገረው ዛሬ አናግረኸው ነገ ከነገ ወዲያ ያን ነገር update አድርጎ ይመጣና አይ ይሄ ማለት እንደዚህ ነው ይልሃል። አየህ፣ በፊት አሁን ጥምቀት አያድንም የሚሉ ሰዎች ዛሬ አይ ጥምቀትማ ግዴታ ነው ማለት ጀምሯል። አንዳንድ ሰዎች update ይሆናል። ከዚህ በፊት ጥምቀት አያድንም ብሎ ያስተማሩ አባቶቻቸውስ 500 ምናምን ዓመት ገደል ሊገቡ ነው። አየህ፣ በደንብ መማር። አንድ ፓስተር ምን አለ ብድግ ብሎ የሆነ ጊዜ ኢየሱስ ክርስቶስ ከድንግል ማርያም ስጋ አልነሳም አለ። ከ5 ዓመት በኋላ ይመስለኛል አይ ነስቷል፣ ተሳስቼ ነው ያን ጊዜ አለ። በዛ 5 ዓመት ውስጥ የተበሉትስ ነፍሶች ሚስጥረ ስጋዊ ክርስቶስ በስጋ እንደመጣ የማያምን መንፈስ ምንድን ነው ይላል? ከእግዚአብሔር አይደለም አይደል? ስለዚህ እነዛ የተበሉት ሰዎች የተበሉት ነፍሶች አየህ፣ ይሄ ነገር ከምን የሚመጣ ነው? በራሴ በዚህችኛዋ ጭንቅላት ያን መለኮታዊውን ስራ በአንድ ቀን እረዳለሁ፣ በቃ እኔ ሳነበው ይገባኛል ተብሎ ሚዛኑ መጽሐፍ ቅዱስ ሳይሆን የሰው አይምሮ ሚዛን ከማድረግ የሚነሳ ሀሳብ ሲሆን ልክ እንደዚህ 40 ምናምን ሺህ denomination ይኖራል ማለት ነው።
ስለዚህ ከዛ አንጻር ሐዋርያት ምን አስተማሩ፣ ከዛ ቀጥሎ ያሉት ምን አስተማሩ እያል በደንብ ቃላቶቹን ለማወቅ ሞክር። ዝቅ አድርገን ራሳችንን መላክ፣ እሺ፣ ዝቅ አድርገን እኔ አላቅም ብለን ራሳቸውን ዝቅ ዝቅ የሚያደርጉ ከፍ ከፍ ይላሉ የሌለ የጌታ ቃል። ስለዚህ ምን ያደርጋል? ዝቅ እንልና አላቅም እኔ እግዚአብሔር ግለጥልኝ፣ እየነበብክ እየጠየቅ ምን አሉ አባቶቻችን፣ ምን መሰከሩ፣ እንትኖች app ኦች ከፈለክ ሰጣ እልክልሃለሁ። እሺ፣ Catena Bible የሚባል አለ። ለምሳሌ በአንድ ጥቅስ ላይ ያላቸው ምልከታ ከመጀመሪያው century ጀምሮ ማለት ነው። የሆነ ጥቅስ ከፈለክ ልክ ስትነካው ጥቅሱ አባቶች early church fathers የሚባሉ አሉ አይደል? ምን እንዳሉ ያመጣልሃል። እንግሊዝኛ ከቻልክ በዛ ይቀላል ነው፣ በጣም ይቀላል። ካልቻልክም Google Translate ስላለ በጣም ጸዴ ነው እሱ። ስለዚህ እንደዚያ ነገሮችን አግዛለሁ። መላክዬ እግዚአብሔር ያክብርልን፣ እንወዳለን። እሺ በርታ።
እሺ፣ ጸጋ ከእናንተ ጋር ይሁን። እኔም
አሜን። መላኪ ብዙ ቆየን። ኤርሚዬ በዛኛው ገብተሃል። ብቻህን ነህ ወይስ ዝም ብዬ
ብቻዬን ነኝ፣ ብቻዬን ነኝ። ላክልኝ፣
በ host ልላክልህ?
በውስጥ ላክልኝ።
ልግባ። እሺ።